አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዛሬ የምንጀምረው ኪታብ شروط لا إله إلا الله ونواقض الإسلام የሚለውን የሼክ ረስላን ኪታብ ነው ማለት ነው የምንጀምረው። ላኢላሃ ኢለላህ የሚል ኪታብ ሁለት አይነት ኪታብ ነው ያላቸው። የዚህ ታላቅም አንድ አላቸው። ይህኛው ደግሞ ትንሽ ነው እኛ ዛሬ የምንጀምረው ማለት ነው። ሽሩጡ ማለት መስፈርቶች ማለት ነው። መስፈርቶች ማለት ነው። አንድ ነገር ሸርጥ የሚባለው ማለት ነው ለአንድ ነገር ቅድሚያ መሟላት ያለበት ግዴታ የሆነ ነገር ሲሆን መስፈርት ይባላል። እንደ አረብኛ ከሆነ ما يوجب من عدمه العدم፣ እሱ ባለመኖሩ አለመኖርን የሚያመጣ ነገር ማለት ነው። የእሱ አለመኖር አለመኖርን የሚያመጣ ነገር መስፈርት ይባላል። ለምሳሌ ለሶላት ውዱእ መስፈርት ነው። የውዱእ አለመኖር የሶላትን አለመኖርን ያስከትላል። ነገር ግን የውዱእ መኖር ግን የሶላትን መኖር አያስከትልም። የውዱእ መኖር ለብቻው የሶላት መኖርን አያስከትልም። ታዲያ ሸርጥ ማለት ምን ማለት ነው? ما يوجب من عدمه العدم ولا يوجب من وجوده الوجود። እሱ መኖሩ ብቻውን መኖሩ መኖርን አያመጣም። ብቻውን ማለት እሱ ደግሞ አለመኖሩ ደግሞ አለመኖርን ያመጣል ማለት ነው። ብቻውን መኖሩ መኖርን የማያመጣበት ምክንያት ሌላዎችም መስፈርቶች መሟላት ስላለባቸው አንድ መስፈርት ብቻ አይደለም መሟላት ያለበት እና የላኢላሃ ኢለላህ መስፈርቶች፣ ላኢላሃ ኢለላህ ሰውዬው ትክክለኛ ሊሆንለት ዘንዳ ማሟላት ያለበት መስፈርቶች እነሱ እናያለን። እንዲሁም ደግሞ ማለት ነው ወነዋቂዱል ኢስላም የእስልምና አፍራሽ ነገራቶችንም እናያለን። ላኢላሃ ኢለላህ የሚያፈርሱ እስልምና የሚያፈርሱ ነገራቶችን የምናይበት ኪታብ ነው ብለው አሉ ማለት ነው። ታሊፍ እችን ኪታብ የጻፋት ፈዲለቱ ሼክ፣ ፈዲላ ማለት ክቡር፣ የክብር ማለት ነው፣ ደረጃ ማለት ነው፣ ማዕረግ ነው። ፈዲለቱ ሼክ ክቡር ሼክ የሆኑት አቢ አብደላህ ቅጽል ስማቸው ነው። ሙሐመድ ብን ሰዒድ ረስላን ይባላል እና እሳቸው የጻፉት ኪታብ ነው ይላል። ቢስሚላህ ራህማን ራሂም፣ በአላህ ስም በእጅግ በጣም ሩህሩህ በጣም አዛኝ በሆነ በአላህ ስብሐነ ወተዓላ ስም እንጀምራለን ይላል። ቢስሚ ሲል ቢስሚ የሚለው ቃል ሙፍረድ ይሉታል። አላህ የሚለው ደግሞ ማለት ነው ሙዳፍ ኢለይህ ይሉታል። እና ቢስሚ የሚለው ሙዳፍ ነው። አላህ የሚለው ደግሞ ሙዳፍ ኢለይህ ነው። ታዲያ ሙዳፉ ነገር ማለት ነው የተጠጋ ወደ አላህ ስብሐነ የተጠጋው ሙፍረድ ከሆነ ሙፍረድ ሙዳፍ የዑም ይላሉ። ሙፍረድ ከሆነ ብቻ ንጥል ከሆነ ማለት ነው ንጥል single ቃል ከሆነ ለአላህ ወደ አላህ የተጠጋ ነገር እስከሆነ ድረስ አላህ ለአላህ ያለው ስሞችን በአጠቃላይ ያካትታል። ስለዚህ በአላህ ስብሐነ ወተዓላ ስሞች በአጠቃላይ እርዳታን ፈልጌ እንዲሁም ደግሞ በረከትን ፈልጌ ጀምራለሁ። የሚቀራው እቀራለሁ፣ የሚያስቀራው አስቀራለሁ፣ የሚጽፈው እጽፋለሁ ነው። እና በአላህ ስብሐነሁ ወተዓላ ስሞች በአጠቃላይ በረከትን ፈልጌ እንዲሁም ደግሞ እገዛን ፈልጌ ጀምራለሁ። አላህ አራሕማን አራሒም የሆነው አላህ ማለት ነው። አራሕማን አራሒም የሚለው ሲፈት ናቸው፣ የአላህ ስብሐነ ወተዓላ ባህሪያቶች ናቸው። አራሕማን ማለት አልሙተሲፉ ቢራሕመት ልዋሲዓ በሰፊ እዝነት የሚገለጽ ማለት ነው ራሕማን ማለት። አራሒም ማለት ደግሞ አልሙሲሉ ረሕመተሁ ኢላ መን የሻ፣ እዝነቱ ለሚፈልገው አካል የሚያደርስ ማለት ነው ረሒም ማለት። እና ረሒም የሚለው ነገር የአላህ ስብሐነ ወተዓላ ባህሪ በምእመናን ብቻ አይከሰትም። ምክንያቱም ኢነላሀ ቢናስ ለረኡፍ ረሒም ስለሆነ በሰዎች በአጠቃላይ ሩህሩህና አዛኝ ስለሆነ ረሒም ስለሆነ በሙእሚኖች ብቻ ማለት ነው አይከሰትም ማለት ነው። ኢነ አልሐምዱሊላህ ምስጋና በአጠቃላይ ሊላሂ ለአላህ ስብሐነሁ ወተዓላ ብቻ ነው የሚገባው። ነሕመዱ እናመሰግነዋለን። ለምን ነሕመዱ ለምን አመጣ? ምስጋና ለአላህ ነው የሚገባው አይበቃም ነበር የተባለ አይ ነሕመዱ የሚለው ተጀዱድን ያመጣል። ሁሌም እናመሰግነዋለን የሚልን ነገር ያመጣል። እና ሐምድ እና ሹክር ልዩነቱ ምንድን ነው ከተባለ ሐምድ የሚባለው ነገር አኸሱ መውሪደን ወአዓሙ ሙተአሊቀን፣ ሹክር ደግሞ ማለት ነው አዓሙ መውሪደን ወአኸሱ ሙተአሊቀን ይላሉ። ሐምድ የሚባለው ነገር መምጫው መተግበሪያው አፍ ብቻ ነው፣ ምላስ ብቻ ነው። ወቁል አልሐምዱሊላህ አልሐምዱሊላህ በል ነው የሚለው የሚባል ነገር ብቻ ነው። በንግግር የሚገለጽ ነው ሐምድ የሚባለው። እና ደግሞ ማለት ነው መምጫዎቹ ደግሞ ማለት ነው መጠልጠያዎቹ ደግሞ በሁሉም ሁኔታ በደስታም ጊዜ፣ በሀዘንም ጊዜ፣ በድህነትም ጊዜ፣ በሀብትም ጊዜ፣ በጤንነትም ጊዜ፣ በህመም ጊዜ፣ በሁሉም ጊዜ አልሐምዱሊላህ አላ ኩሊ ሐል እንዳሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሁሉም ሰዓት የምታደርገው ማለት ነው የምትገልጸው ምስጋና ይባላል ሐምድ ማለት ነው። ነገር ግን የምትገልጸው በአፍ ብቻ ሲሆን ነው ሐምድ የሚባለው። ሽክር ደግሞ የሚባለው ማለት ነው አኸሱ ሙተዓሊቀን ወአዓሙ መውሪደን፣ አመጣጡ የሚመጣበት የሚተገበርበት አካላቶች በአጠቃላይ አካላቶችን ሁሉም ያካትታል። በአፍም ይተገበራል፣ በአይንም፣ በጆሮም፣ በአፍንጫም፣ በምላስም፣ በእግርም፣ በእጅም በሁሉም ይተገበራል። ይሄ ደግሞ ማን ነው? ነገር ግን ሙተዓሊቁ የሹክር ሙተዓሊቁ መምጫው ደግሞ ምክንያቱ ደግሞ ምንድን ነው? አኸስ ነው፣ ነጠል ይላል፣ ልዩ ነው። ኒዕማ ሲገኝ ብቻ የሚደረግ ምስጋና ምን ይባላል? ሹክር ይባላል። የኒዕማ ምስጋና ምንድን ነው ከተባለ ያችን ኒዕማ ማለት ነው في طاعة الله አላህ ሱብሓነሁ ወተዓላ በመታዘዝ ላይ ማለት ነው ያችን ኒዕማ ማዋል፣ ለምሳሌ አይንን በአላህ ባዘዘ ቦታ መጠቀም፣ እንዲሁም ደግሞ ማለት ነው አላህ የከለከለውን ደግሞ አለማየት፣ ጆሮም እንደዛው፣ እጅም እንደዛው፣ እግርም እንደዛው፣ ምላስም እንደዛው የመሳሰሉት ማለት ይሄ ሹክር ይባላል ማለት ነው።
ونستعينه እርዳታን እንጠይቀዋለን። ونستغفره ማርታን እንጠይቀዋለን። ونعوذ بالله በአላህ سبحانه وتعالى እንጠበቃለን። من شرور أنفسنا ከነፍሶቻችን ክፋት። ምክንያቱም إن النفس لأمارة بالسوء ነፍስ ማለት ነው ነፍስያ በመጥፎ አዛዥ ናትና ከሷ ክፋት በአላህ سبحانه وتعالى እንጠበቃለን። وسيئات أعمالنا መጥፎ ስራችን ከሚያመጡት ማነው ሙሲባዎችን በአጠቃላይ በአላህ سبحانه وتعالى እንጠበቃለን። من يهده الله አላህ سبحانه وتعالى ቀጥተኛ መንገድ የወፈቀው ሰው فلا مضل له ያንን ሰው የማነው የሚያጠማው የለም። ومن يضلل አላህ سبحانه وتعالى ከቀጥተኛው መንገድ ማነው ያንሻፈፈው ሰው فلا هادي له የሚመራው የለም ማለት ነው። وأشهد መሰክራለሁ፣ አምናለሁ፣ እንዲሁም ደግሞ ማነው እገልጻለሁ፣ እንዲሁም ደግሞ ማነው መሰክራለሁ أن لا إله إلا الله ከአላህ سبحانه وتعالى ውጭ በእውነት የሚገዙት አምላክ እንደሌለ وحده ብቸኛ ሲሆን لا شريك له አጋር የሌለው ሲሆን ከሱ ውጭ በእውነት የሚገዙት አምላክ እንደሌለ እመሰክራለሁ፣ አምናለሁ፣ እገልጻለሁ ይላል። أعلم وأعتقد وأبين አውቃለሁ፣ እንዲሁም ደግሞ ማለት ነው ቀጥሎ ደግሞ አምናለሁ፣ ቀጥሎ ደግሞ ማለት ነው እገልጻለሁ ማለት ነው። أشهد ማለት وأشهد أن محمدا عبده ورسوله እንዲሁም ደግሞ ማለት ነው እመሰክራለሁ መሐመድ የአላህ ባሪያና መልክተኛ መሆኑንም እመሰክራለሁ ይላል። ስለዚህ ማለት ነው አሁንም እዚህ ጋር አውቃለሁ፣ አምናለሁ፣ ከዛ እገልጻለሁ ማለት ነው። ስለዚህ ከአላህ ከመልክተኛው ውጪ በሀቅ የምንከተለው የለም። ከአላህ سبحانه وتعالى ውጪ ደግሞ ማለት ነው በሀቅ የምንገዛው የለም ማለት ነው። እነዚህ ሁለቱ ማለት ነው ተያያዥነት ያላቸው ማለት ነው። أشهد أن لا إله إلا الله ብቻውን አይበቃም። وأشهد أن محمدا عبده ورسوله ብቻ አይበቃም። ተያያዥ ያላቸው ነገራቶች ናቸው። ለዚህም ተብሎ በሁሉም ዲን በእያንዳንዱ ዲን ማለት ነው ኢኽላስና ሙታባዓ የሚባለው ነገር በሁሉም በዲን አካል ላይ ይገባል ማለት ነው። እሺ يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ اتقوا الله አላህን سبحانه وتعالى ፍሩ፣ حق تقاته ተገቢ የሆነውን ፍራቻ። ተገቢ የሆነ ፍራቻ ማለት ነው ያዘዘንን ነገር ማለት ነው በቻልነው አክል ስንፈጽምና የከለከለን ነገር ማለት ነው በቻልነው አክል መከልከላችን ነው ማለት ነው። ይሄ حق تقاته ተገቢ የሆነ ፍራቻ የሚባለው ማለት ነው። ولا تموتن እንዳትሞቱ إلا ቢሆን እንጂ وأنتم مسلمون ሙስሊሞች ናቸው እንጂ እንዳትሞቱ ይላል። ሙስሊሞች ናቸው እንጂ እንዳትሞቱ። يا أيها الناس እናንተ ሰዎች ሆይ اتقوا ربكم ጌታችሁን ፍሩ፣ الذي ያ ጌታችሁ خلقكم የፈጠራችሁ የሆነው من نفس واحدة ከአንዲት ነፍስ የፈጠራችሁ የሆነውን ጌታችሁ ፍሩ ይላል። ማለትም አንዲት ነፍስ ከአደም ማለት ነው። وخلق منها وخلق የፈጠረውንም ጌታችሁን ፍሩት፣ منها ከዛች ከአንዲቷ ነፍስ ከአደም ነፍስ زوجها የእሷን ማለት ነው አብሮ አደግ የሆነቿን ማለት ነው ወይም ደግሞ ሚስቱን የፈጠረለት የሆነው ማለት ነው አላህ سبحانه وتعالى ፍሩት ይላል። ጥንዱን የፈጠረለት ማለት ነው። وبث منهما رجالا كثيرا ونساء وبث ያስፋፋ ያሰራጭ የሚሆነው አላህ سبحانه وتعالى ፍሩት። منهما ከነዚህ ሁለት ነፍሶች رجالا كثيرا ብዙን ወንዶችና ونساء ብዙን ሴቶች ማን ያስፋፋ የሆነውን ማለት ነው ጌታቸውን ፍሩት። واتقوا الله አላህን سبحانه وتعالى ፍሩ። الذي አላህን سبحانه وتعالى ፍሩ። تساءلون به በሱ የምትጠያየቁበት የሆነ ማን አላህን ፍሩት። በአላህ ይሁንብህ በአላህ ይሁንብህ እያላችሁ ማን የምትጠያየቁበት አላህን ፍሩት። والأرحام እንዲሁም ደግሞ ዝምድናንም ከመቁረጥ ፍሩ ይላል። إن الله كان عليكم رقيبا አላሁ سبحانه وتعالى كان عليكم በእናንተ ላይ ነው ምን رقيبا የበላይ ተቆጣጣሪ ነው ይላል። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ اتقوا الله አላህን سبحانه وتعالى ፍሩ። وقولوا ተናገሩን قولا ንግግር ተናገሩ سديدا أي صوابه ትክክለኛ ንግግር፣ ውሸትን አትናገሩ፣ ትክክለኛ ንግግር ተናገሩ። يصلح لكم أعمالكم يصلح لكم ለእናንተ ማነው ያበጅላችኋል፣ أعمالكم ስራችሁን ያበጅላችኋል። ويغفر لكم ለእናንተ ይምርላችኋል፣ ذنوبكم ወንጀሎቻችሁን ይምርላችኋል። ومن يطع الله አላሁን سبحانه وتعالى የሚታዘዝ ورسوله መልእክተኛውንም ማነው የሚታዘዝ فقد በእርግጥም فاز ታድሏል፣ فوزا عظيما ትልቅ የሆነን ማለት ነው እድል ታድሏል ይላል። أما بعد ከዚህም በኋላ فإن أصدق الحديث كتاب الله فإن أصدق الحديث ከንግግሮች በአጠቃላይ የበለጠ እውነተኛው ማለት ነው ንግግር كتاب الله አላህ سبحانه وتعالى ንግግር ነው። وخير الهدي እንዲሁም ደግሞ ማለት ነው ከማለት ነው መመሪያዎች በአጠቃላይ የተሻለ መመሪያ ደግሞ هدي محمد صلى الله عليه وسلم የነብዩ صلى الله عليه وسلم መመሪያ ነው። وشر الأمور እንዲሁም ደግሞ ማለት ነው ከዲን ጉዳዮች በአጠቃላይ ክፉ محدثاتها አዳዲስ ፈጠራዎች ናቸው። وكل محدثة እንዲሁም ደግሞ እያንዳንዱ ማነው አዳዲስ ፈጠራ በዲን ላይ የሚፈጠር ፈጠራ بدعة ቢድዓ ናቸው፣ ጀማሪ ናቸው። وكل بدعة እያንዳንዱ ቢድዓ ደግሞ ማለት ነው ضلالة ጥመት ነው ይላል። وكل ضلالة في النار እያንዳንዱ ማለት ነው ጥመት ደግሞ ማለት ነው በእሳት ላይ ነው ይላል። ነቢዩ صلى الله عليه وسلم ይህንን ኹጥባ ማለት ነው إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور የሚለው እስከዛች ማለት ነው فإن أصدق الحديث كتاب الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة وكل ضلالة في النار የሚለው እንዳለ ኹጥባን ማለት ነው ነቢ صلى الله عليه وسلم ከነ ቁርአን አንቀጾች ማለት ነው ለኹጥባቸው ደግሞ ነው ለኒካህም ኹጥባ ለብዙ ነገር ይጠቃቀሙት እንደነበር ተዘግቧል። እንደ ኢብኑ ማጃ የመሳሰሉት ማለት ነው ዘግቧል። ታዲያ ይህንን ነገር ለኒካህም ይሁን ለኹጥባም ይሁን ለተለያዩ ማለት ነው ኹጥባዎች ማለት ነው በዳዕዋም ይሁን ይህንን መጠቀም ይወደዳል። ለዛም ነው ሼክ ረስላን ብዙ ኪታቦቻቸው ላይ እችን ነገር አይረሷትም። የዛሬ ቅራታችን በዚህ እናቆማለን።